ህወሓት ይዞት የመጣው አደገኛ የፕሮፓጋንዳ ሴራ ሀገር መውደድ ወይንስ ሀገር ማንደድ? የኤርትራ የስለላ ቡድን ያጋለጣቸው ኢትዮጵያውያን ሴረኞች። ትግራዋይ ሆይ ጠላት ማን ነው? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። አሸባሪው የህወሓት ቡድን ሌላ አደገኛ የፕሮፓጋንዳ ሴራ ይዞ መምጣቱ ተሰምቷል። የሐሰትና የውሸት ፕሮፓጋንዳዎችን በማሰራጨት የትግራይን ህዝብና ዓለም አቀፉን ማህበረሰብ በማወናበድ የሚታወቀው ሽብርተኛው ትህነግ በተለያዩ ግንባሮች ራሱ በቀሰቀሰው ጦርነት የገጠመውን ከፍተኛ ሰብአዊና ቁሳዊ ኪሳራዎች በተለያዩ መገናኛ ብዙሃንና በማህበራዊ ትስስር ገጾች ለማሰራጨት እንቅስቃሴ መጀመሩም ነው የተሰማው። ቡድኑ ይህንን እኩይ የጥፋት ዓላማውንና የማደናገር ተልእኮውን ከግብ ለማድረስም ከየግንባሩ አስክሬኖችን ሰብስቦ በመጫን ወደ መቀሌና ሌሎች ከተሞች እየወሰደና በድሮንና በአየር ኃይል የተጨፈጨፉ ንጹሐን ናቸው በሚል ሊጠቀምበት መሆኑም ነው የተሰማው። ቡድኑ ይህንና መሰል ፕሮፓጋንዳዎች ገና ከውልደቱ ጀምሮ ሲጠቀምበት የነበረ እንደሆነ ቢታወቅም በአሁኑ ሰዓት ግን የመከላከያ ሰራዊትና የአየር ኃይል በቅንጅት እየወሰዱት ያለውን ኢላማውን የጠበቀ የጥቃት እርምጃ ስሙን ለማጠልሸትና ከተወሰደው እርምጃ በተጻራኒ በንጹሐን ዜጎች ላይ የተወሰደ እርምጃ ለማስመሰልና ዓለም አቀፉን ማህበረሰብ ለማደናገር የመጨረሻውን ዝግጅት ማጠናቀቁም ነው መረጃዎች የሚያሳዩት። ሀገር መውደድ ወይንስ ሀገር ማንደድ? የኤርትራ የስለላ መስሪያ ቤት በወርሃ ግንቦት አንድ ሚስጥራዊ ሰነድ ይፋ ማድረጉም ይታወሳል። ሰነዱ በወቅቱ ደብረጽዮን መራው በተባለ ስብሰባ ከህወሓት ዓለም ገብረዋህድ፣ ጌታቸው ረዳ፣ ሊያ ካሳ፣ ከኢትዮ ፎረም፣ ከኢትዮ 360፣ ከሪዮቱ ቴዎድሮስ ጸጋይና እንዲሁም አቶ ልደቱ አያሌውን ጨምሮ ብዙዎች ተሳትፎበት እንደነበር የሚያወሳ ነው። ተቋሙ ይፋ ባደረገው ምስጢራዊ ሰነድ ካሰፈራቸው በርካታ ጉዳዮች ውስጥ በዋነኝነት ያጠነጠነው በኤርትራና ኢትዮጵያ መካከል ግጭት ለመፍጠር በቅድሚያ አማራውን ከኤርትራ ጋር ማጣላት ያስፈልጋል የሚለው ነው። የኤርትራው የስለላ ተቋም እንደተጠቀሰው ህወሓት በወቅቱ ወደ ኤርትራ ያደረጋቸው የማጥቃት ሙከራዎች ስላልተሳኩና ከባድ የመልስ ምት ስላጋጠመው በመቀሌ ለተከታታይ ቀናት ስብሰባ አድርጎ አማራን ከኤርትራ ከለያየው ሁሉም ይቀልልናል የሚል ድምዳሜ ላይ መድረሳቸውን ነበር። ዶክተር ደብረጽዮን፣ ዓለም ገብረ ዋህድ፣ ጌታቸው ረዳና ሊያ ካሳ ይህ አጀንዳ እንዲሳካ በዋናነት በአማራ ተወላጆች፣ አማርኛ ተናጋሪዎችና እንደ ኢትዮ 360 በመሳሰሉ ሚዲያዎች በኩል አማራውን በጥቅሉም ኢትዮጵያን ለማሳሳት የሚሰሩትም ለዚሁ ነው ተብሏል። በደብረጽዮን የተመራውና ኢትዮ 360 እና ኢትዮ ፎረም የሪዮቱ ቴዎድሮስ በተካፈሉበት ስብሰባቸው እንደ plan B ተይዞ የነበረው ለኢትዮጵያ ሕዝብ የዘር አጀንዳን እየመዘዙ መስራት የሚለው ነበር እና የእነዚህ ሚዲያዎች ጉዳይ ሀገር መውደድ ወይንስ ሀገር ማንደድ? ጽሑፉ የስሌማን ያባይ ልጅ ነው። የማን ነው እንዲህ እየፈረሰ ያለው? በጥይት በሏቸው። እሺ እሺ፣ እየተጠራቀመ ነው። እዛ ያለው የኔ ያንተና የሌሎች ናቸው። ቢሆንም በሉት። ትግራዋይ የሆነ ሁሉ ለትግራይ የማያወድቅ ከሆነ በጥይት በሉት። ተቀብለናል። 65 እየሰማ ነው። 65 እያዳመጥከኝ ነው። አቤት። ትግራዋይ ሆኖ ለትግራይ የማይወድቅ ካለ በሉት በጥይት። እሺ በጥይት በሉት። ይሄ ይሉኝታ አያስፈልገውም። ሞት ፈርቶ ነው እየለቀቀ ያለው። ሞት እዚህም እንዳለ አሳዩት። እሺ እየወረዱ ያሉትን በጥይት በሏቸው፣ እንመልሳቸዋለን። ዝም ብለህ በላቸው እያልኩ ነው። ሁሉም ነው እየፈረሰ ያለው እኮ ነገር ተበላሽቷል። ይህ በህወሓት ጦር ከፍተኛ አዛዥና በበታች አዛዦች መካከል በትግርኛ የተደረገ የሬዲዮ መገናኛ ምልልስ ከሰሞኑ ከወጡ አስደንጋጭ ህወሓት ገመናዎች ነው። በኢቲቪም ስለ ሀገር ላይ በማህበራዊ ሚዲያውም ሲዘዋወር ስመለከት ማመን ያቃተኝ። ከፍተኛ አዛዡ ብርጋዴር ጀነራል ተክላይ አሸብር ወዲ አሸብር ሽብርተኛ ህወሓት ከትግራይ ጉያ ነጥቆ ያለ በቂ ስልጠናና መሳሪያ የማገዳቸውንም ሆነ በቂ ስልጠና ወስደውና በታሪካዊ ጠላቶቻችንና ለ27 ዓመታት የዘረፈውንና የቀበረውን መሳሪያ እስከ አፍንጫቸው የታጠቁ የልዩ ኃይሉና የኮማንዶ አባላቱ የጀግናውን ጥምር ኃይል ምት መቋቋም ተስኗቸው ሲፈርሱ ሲሸሹና ሲያፈገፍጉ ነው እንግዲህ ባልተወለደ አንጀቱ በጥይት ቁሏቸው፣ አርግፏቸው የሚለው። ይህኔ የእሱ ልጆችና ሚስቶች ከሀገር በተዘረፈና በሸሸ ዶላር በአሜሪካና በአውሮፓ ውድ ትምህርት ቤቶች እየተማሩ የተቀናጣ ኑሮ እየመሩ ነው የሚሆነው። ይህንን የምትሰማ ትግራዋይ ሆይ፣ ህወሓት ከዚህ በላይ ምን እንዲያደርግህ ነው በፍርሃት ቆፈን ተይዘህ ዛሬም ዝም የምትለው? በተለይ ተምሬያለሁ ፊደል ቆጥሬያለሁ የምትለውስ ነገ ትውልድም ታሪክም ሲጠይቅህ ምን ልትመልስ ነው? ይህ በሏቸው ትግራዋይን የወለደ መካን ጧሪና ቀባሪ አልባ ካደረጉ ቁንጮ አሸባሪዎች አንዱ ነው። የመከላከያ መሐንዲስ ዋና መምሪያ ምክትል የነበረ ሲሆን ሀገራዊ ለውጡን ተከትሎ አኩርፈው ከሀገር ይልቅ የግል ጥቅማቸውንና ስልጣናቸውን አስቀድመው በቀቢጸ ተስፋ በሴራም በደባም በጦርም ብለን ተመልሰን እንገዛለን ብለው በመማፀኛ ከተማቸው መቀሌ ከመሸጉ በላኤ ሰቦች አንዱ ነው። በነገራችን ላይ የህወሓት ገዢዎች ድምፅ ሳያሰሙ ጭራቸውን ቆልፈው ተያይዘው መቀሌ የገቡት ተመልሰው ገዢ እንደሚሆኑ እርግጠኛ ስለነበሩ ነው። ጦርነቱ ከሚካሄድበት ግንባር በ50 በመቶና ከዚያ በላይ ኪሎ ሜትር ርቆ ምናልባትም መቀሌ ሆኖ ያለ ሀፍረት በጭካኔ ትግራዋይ የሆነ ሁሉ ለትግራይ የማይወድቅ ከሆነ በጥይት በሉት ሲል በሰው ልጅ ሕይወት ሞት ይፈርዳል። የሚገርመውና የሚያሳዝነው አይደለም የአሁኑ ጦርነት ለ17 ዓመታት ከደርግ ጋር የተካሄደውና በመቶ ሺዎች የሞቱለትና የቆሰሉለት ጦርነት አንድን ቤተሰባዊ ቡድን ወደ አገዛዝ ለማምጣትና ለማበልጸግ እንጂ ለትግራይ ሕዝብ ነጻነትና ተጠቃሚነት አለመሆኑን ለ27 ዓመታት አገዛዝ ላይ ያለ አረጋግጦልናል። የትግራይን ሕዝብ በስሙ እየማለና እየተገዘተ ከተረጅነት፣ ከድህነት፣ ከረሃብና ከቸነፈር አላወጣውም። የሞኝ ዘፈን ሁልጊዜ አበባየሆሽ እንዲሉ ለማይረካው የስልጣን ጥሙ፣ ለማይጠረቃው ከርሱና ለ27 ዓመታት በፈጸመው ህልቆ መሳፍርት የሌለው ግፍና ዘረፋ ከተጠያቂነት ለማምለጥና የጋላቢዎቹንና የታሪካዊ ጠላቶቻችንን ተልዕኮ ለማስፈጸም የቀሰቀሰውን ጦርነት ለትግራዋይ ስል ነው በማለት ማደናገርን ቀጥሎበታል። በአንድ ወቅት የኢትዮጵያ ፕሬስ ድርጅት ዘጋቢዎች አጠናክረውት በተመለከትኩት ዘገባ ማየት የተሳናቸውን አዛውንት፣ መነኩሴ፣ ሕፃናትንና አዛውንቶችን ቦምብ አስታጥቆ ከፊት ለጥይት ማብረጃ እንዲሆኑ እየማገዳቸው እንደሆነ እጃቸውን የሰጡ ታጣቂዎችን ዋቢ አድርገው አስመልክተውናል። ዘጋቢዎቹ ካነጋገሯቸው ምርኮኞች መካከል እማሆይ ማይጠምቱ አንዷ ሲሆኑ የ75 ዓመት መነኩሲት ናቸው። እንደ ማንኛውም የጸሎት ማድረሻ መቁጠሪያ አንገታቸው ላይ ያደረጉ የምንኩስና ቆብን የደፉም ናቸው። የሽብር ቡድኑ ቦምብ አሸክሞ የላካቸው ሌላው ደግሞ የ72 ዓመቱ አዛውንት ናቸው። ይህ ቡድን ደምሱ ነውር ጌጡ የሆነው ሽብርተኛው አይነ ስውር አረጋውያንን በ7ና በ8 ዓመት ሕፃናት እያስመራ ወደ ቤተ ክርስቲያናት እንደሚወስድ በተፋፋመ ውጊያ መሃል እነሱን ማግዶና ተገን አድርጎ እሱ ከኋላ ይከተላል። ባልበላ ጎናቸው በእርጅና በደከመ ጉልበታቸው አጓጉዞ የእሳት ራት ያደርጋቸዋል። ሕይወታቸውን እንዲገብሩለት ለሚያሰልፋቸው አረጋውያንና ሕፃናት እንኳን በስማቸው የቀላወጠውን የእርዳታ እህል ሰጥቷቸው እንደማያውቅም ይናገራሉ። ወጣቱን ጎልማሳውን ጨርሶ ሕፃናትንና አረጋውያንን እየማገደ ትውልዶችን እየፈጀ ክልሉን የመናፍስት ክልል እያደረገው ይገኛል። ታዲያ ትግራዋይ ከህወሓት በላይ ምን ጠላት አላቸውና ነው አፈሙዝ የማያዞሩበት፣ በቃ የማይሉት፣ አሽቀንጥረው የማይጥሉ? አሸባሪ ህወሓት ጥቅምት 4 ቀን 2013 ዓ.ም ታሪክም ትውልድም ይቅር የማይሉት ክህደት በመፈጸም የሰሜን እዝን በማጥቃት ትጥቁንና ስንቁን ከመዝረፍ ባሻገር በሺህ የሚቆጠሩ የሰሜን እዝ አባላትን በመጨፍጨፉና በማጥቃቱ ሀገራችን ተገዳ ወደ ጦርነት ገብታለች። እፉኝቱ አሸባሪው ህወሓት በህዝባዊ ተቃውሞና በኢህአዴግ ውስጥ በተፈጠሩ የለውጥ ኃይልና የተናበበ የተንሰላሰለ ትግል የፍትሐዊና ኢዲሞክራሲያዊ ከነበረው ከማዕከላዊ መንግስት አገዛዙ ሲነሳና በልክ ሁን ሲባል በእኩልነትና በፍትሐዊነት ላይ አኩርፎ በመማፀኛ ከተማው መቀሌ በመመሸግ ቅድለውን ከመሳቢያው አቧራውን አራግፎ በመሳብ እንደ አጼ ልብነ ድንግል መሬትን 40 እየገረፈ ጦር አውርድ እያለ የጦርነት ነጋሪቱን መጎሰም ጀመረ። በዚህም ብዙዎች አለቁ። ዳግም አብረን የማንኖር እስኪመስል በአማራና በአፋር ህዝብ ላይ ህልቆ መሳፍርት የሌለው ሰቆቃና ግፍን ፈጸመ። በሀገርና በህዝብ ሀብት ላይ ሰፊ ዘረፋና ውድመት አደረሰ። ይህ አልበቃ ብሎት ሶስተኛ ወረራ ፈጸመ። ትግራዋይንም በፕሮፓጋንዳም በግዳጅም እየማገደ የአማራና የአፋር ንጹሐንን በከባድ መሳሪያም እየፈጀ ይገኛል።
በየግንባሮቹ ከአንድም ሁለት ሶስት ጊዜ እንደ ቅጠል የረገፈውን የቆሰለውን ትግራዋይ ባሰብኩ ባሰላሰልኩ ቁጥር የትግራይ ሕዝብ ምንም እንኳን በህወሓት የ1 ለ5 ጥርነፋ የታፈነ ቢሆንም በቃ ለማለት እንዴት እንጥፍጣፊ ወኔ ያጣል? አብዛኛው የትግራይ ልሂቃንስ ይህን እልቂት እያየና እየሰማ እንዴት በቃ ማለት ይቅርና ከአመክንዮና ከተጠየቅ በዚህ ደረጃ ወርዶ ከብሪተኛው ጋር የጦርነት ነጋሪት ይጎስማል? ህወሓትን በቃ ለማለትስ ዋጋው ስንት ነው? በጠላቱ ህወሓት ላይ አፈሙዝ ለማዞር የአሉላ አባ ነጋን ወኔና ጀግንነት እንዴት ስንቅ ሊሆነው አልቻለም? የ5ና የ6 ዓመታት ሕፃናት ለሌላ ዙር እልቂት እስኪማገዱ ወይንስ ከመጪው ትውልድ ተበድሮ ህዝባዊ ማዕበል እስኪያስነሳ? መቼም ምድር ከፍ ሰማይ ዝቅ ቢል እብሪተኛው ህወሓት ይህን ጦርነት አያሸንፍም። ለዛውም የኢትዮጵያ ህዝብ አንቅሮ የተፋው ጭላጭ እንኳን ማህበራዊ መሰረት የሌለው ህወሓት። የሚያሳዝነው ነበልባሉን ከስር ከስር በትግራዋይ ብላቴናዎች የሚቆሰቁሰው የሽብር ኃይሉ አመራርም ሆነ ልጆቹና ቤተሰቦቹ ዳር ቆመው ተመልካች መሆናቸው ነው። ከፍ ብሎ ለማንሳት እንደተሞከረው ልጆቻቸውና የቅርብ ዘመድ አዝማዶቻቸው በአውሮፓና በአሜሪካ ከህዝብ በተዘረፈ ሀብት የተቀማጠለ ኑሮን ይመራሉ። እዚህ ተራው ትግራዋይ እብሪትና ማናለብኝነት በፈጠረው ጦርነት በረሃብ በርዛት ይገረፋሉ። የትግራይ ህዝብ ከአምላኩ ከተቀረው ኢትዮጵያዊና ከኤርትራዊ ወገኑ በጥል ግድግዳ የለየውን የሽብር ኃይል በቃ ብሎ ለመነሳት ምን እንዳያጣ ነው ዝምታን የመረጠው የሚል ጥያቄ በአብዛኛው ኢትዮጵያዊ አእምሮ ይመላለሳል። ልጆቹን፣ ክብሩን፣ እምነቱን፣ ህልሙን፣ ራዕዩን ወዘተረፈ የነጠቀው ኃይል ምን ከዚህ የከፋና የባሰ ነገር እንዳያመጣበት ነው በቃ ለማለት ድፍረት ያጣው? በመላው ዓለም የሚገኙ ኢትዮጵያውያንና ኤርትራውያን የኢትዮጵያ ወዳጆች በ30 የዓለም ከተሞች ጣልቃ ገብነትን፣ ሽብርን፣ ውሸትን በቃ ሲሉት የከሃዲውና የሽብር ቡድኑ የቅድሚያ ቅድሚያ ገፈት ቀማሽ የሆነው ትግራዋይ በቃ ለማለት ድፍረት ያጣው ምን የከፋ ነገር እንዳይመጣበት ነው። ለዘመናት በክፉ በደጉ ቀን አንተ ትብስ አንቺ ትብሽ ተባብለው ተጋብተውና ተዋልደው ከኖርከው ከአማራና ከመላው ኢትዮጵያውያንና ከኤርትራውያን ጋር እንድትቆራረጥ አደረገ። በየሰዓቱ ጠላት እየቀፈቀፈልህ በጥርጣሬ እንድትተያይ አደረገ። በገዛ ሀገርህ ባይተዋርነት ባዕዳነት እንዲሰማህና እንድትሸማቀቅ አደረገ። በሀገርህ በወገን ተስፋ እንድትቆርጥ አሴረብህ። አጥንትህን ከስክሰህ ደምን አፍስሰህ ባቆምካት ሀገር ላይ እንድትነሳም ሸፍጥ ሰራብህ። ኢትዮጵያን ለማፍረስ ሲኦልም ቢሆን ወርዳለሁ ብሎ ተማምሎ ማገደ። እንግዲህ ምን ቀረህና ምንስ የባሰ ሊመጣ ነው በቃ ለማለት አንደበትህ የተያዘው? የኢትዮጵያ ሕዝብ ለዳግም ጭቆና የማይንበረከክ መሆኑና አሸባሪ ህወሓት ዳግም አይደለም ኢትዮጵያን ትግራይን እንደማይገዛ እያወክና ይህን ሀልቆ መሳፍርት ዋጋ ከከፈልክ በኋላ ያላልከው የበቃ ዋጋ ስንት ቢሆን ነው? በሰሞነኛ ወረራው ደግሞ ጸሎት አድራሽ ፈጣሪን ተለማማኝ ጨርሶ ሊያሳጣህ አይነ ስውርንና መነኩሴዎችን በሕፃናት እያስመራ ለእሳት እየማገደ ይገኛል። ትግራዋይ ሆይ እንግዲህ ምን ቀረ? የትግራይ ህዝብ ሆይ ዛሬም በቃ ለማለት አልረፈደምና ንቃ፣ ተደራጅ፣ ተነስ። በአዲስ አበባም ሆነ በሌሎች ከተሞች የምትኖር ትግራዋይ ሆይ ከኢትዮጵያ ህዝብ ጎን ቆመህ ሰንኮፉን የምትነቅልበት ጊዜ አሁን ነውና ህወሓትን በአንድ ድምፅ በቃ በለው። እጣ ፈንታ ከኢትዮጵያና ከህዝብ ጋር እንጂ የታሪክ አተላ ከሚሆነው አሸባሪ ጋር አይደለም። በቃ በለው፣ አፈሙዝህን አዙርበት። መላው የኢትዮጵያ ህዝብ ዛሬም እንደ ትናንቱ ከጎንህ ነውና ለትግራዋይ ህይወት ግድ የሌለው ህወሓት ለሶስተኛ ጊዜ ጦርነት ከፍቶ አሁንም በየግንባሩ እያስጨረሳቸው ይገኛል። ያልበቃ ብሎት ከጦርነቱ የሚያፈገፍጉትንም በሏቸው እስከ ማለት ደርሷል። ጦርነትን እንደ ጣዖት የሚያመልከው ሽብርተኛው ህወሓት ምሱ ደም ነው። የትግራዋይም ሆነ የተቀረው ኢትዮጵያዊ ደም የዶሮ ደም ያህል ግድ የማይሰጠው ህወሓት ከፍጥርጥሩ ጀምሮ ደም እንደጠማው ዛሬ ድረስ አለ። ይህ የደም ጎርፍ አንድ ቀን ጠራርጎ እንደሚወስደው አያጠያይቅም። የዘገየ ቢመስልም አይቀርለትም። ሆነም ደግሜ ህወሓትን ትግራዋይንም ሆነ ኢትዮጵያውያን ስንት ጊዜ ሲሞቱ ነው የሚበቃው ስል እጠይቃለሁ። ህወሓትስ መቼም አንድ ትግራዋይ ቢቀረውም በቃኝ አይልምና የትግራይ ህዝብስ መቼ ነው በቃ የሚለው? አሁን ደግሞ ከበባውን እሰብራለሁ፣ ማህበራዊና ኢኮኖሚ አገልግሎቶችን በጉልበት ያስጀምራለሁ እያለ ልጆችህን ለዚህ የጥፋት እብሪት ምስ እያደረገ ነው። ለ27 ዓመታት በመላው ኢትዮጵያውያን ላይ የፈጠረው ቁስል ሳይጠግ በማይካድራ፣ በጋሊኮማና በአጋምሳ በፈጸመው ዘግናኝ ጭፍጨፋ ቁስላቸው ሳይሽር በአማራና በቆቦ አበርገሌ፣ በአፋር ክልል በያሎ ላይ ዘግናኝ ግፍና ሰቆቃን እየፈጸመ ነው። በስምህ እየማለና እየተገዘተ የግል ጥቅሙን ሲያሳድድ የኖረ ስብስብ ከፌዴራሉ ስልጣን በፈጸመው ህልቆ መሳፍርት የሌለው ግፍና ዘረፋ ምሬት የተነሳ አላግባብ ይዞት ከነበረው መንበር ሸርተት ሲል ክፉ ሐሳቡን በልቡ ይዞ ወደ መቀሌ መሽጎ ትግራዋያን በማገትና እንደ ሰብአዊ ጋሻ በመጠቀም ጣረሞቱን ለማራዘም እየተጋጋጠ ይገኛል። የሚላክልህን የዕለት ደራሽ እህል፣ አልሚ ምግብና ነዳጅ ለጦርነት እያዋለ በረሃብ መግደሉ ሳያንስ ልጆችን ደግሞ ከጉያህ እየነጠቀ በመማገድ ከአንድ ጊዜም ከሁለት ጊዜም በላይ ደጋግሞ እየገደለ ካለው ሽብርተኛ ህወሓት ውጪ ጠላት የለህምና ተነስ፣ አምጽ፣ አፈሙዙን አዙርበትና ለአንዴና ለመጨረሻ ጊዜ ከትከሻ አውርደህ ፈጥፍጠው፣ እምቢ በቃ በለው። መላው የኢትዮጵያ ሕዝብ እንደ ትላንቱ ከጎንህ ነውና አይዞህ፣ በርታ። በ17 ዓመቱ የትጥቅ ትግል ከ60 ሺህ በላይ ልጆችን ሕይወት ገብረህ በ10 ሺዎች የሚቆጠሩ ዘለውና ሩጠው ያልጠገቡ የአብራክ ክፋዮች አካል ጉዳተኛ ሆነው ያመጡትን ነጻነት ከጊዜያዊ ወታደራዊ አስተዳደር የከፋ ፈላጭ ቆራጭና አምባገነን በሆነ ህወሓት ተነጥቀህ በአንድ ለአምስት ጠርንፎ እርስ በርስ እንዳትተማመን ከተቀረው ኢትዮጵያዊ ወገን ጋርም በጥርጣሬ እንድትተያይ ያህል በቃ ብሎት ልጆችን ትርጉም ለሌለው ለኢትዮ ኤርትራ ጦርነት ማግዶ ከሐዘን ሳትጽናና ከልህን ሳትቀይር ሰሜን እዝን በመክዳትና በውድቀት ሌሊት በመጨፍጨፍ 50 ዓመት ባልሞላ ጊዜ ለሶስተኛ ጦርነት ማገደ። መንግስት የተናጠል ተኩስ አድርጎ ሲወጣ ለአራተኛ ጊዜ፣ ሰሞኑን ደግሞ ለአምስተኛ ጊዜ ያንተው አልበቃ ብሎ ነፍስ የማያውቁ ሕፃናት ልጆችህን ከጉያህ እየነጠቀ በሐዘን ላይ ሐዘን እየደረበብህ የወላድ መካን እያደረገ ያለ ጧሪ ቀባሪ እያስቀረህ ይገኛል። እንግዲህ ምን ቀረህና ትፈራዋለህ? ልጆችን ጨርሶ ወደ አንተ እየመጣ ትግራይን ምድረ በዳ እያደረጋት ነውና ተነስ በቃህ በለው። አፈሙዝህን አዙርበት። ከህወሓት በላይ ሌላ ጠላት የለህምና። ትግራዋይ ሆይ፣ ትግራይ በህወሓት ትውልድ አልባ ከመሆኗ በፊት በቃ በል። ጽሑፉ የአዲስ ዘመን ጋዜጣ ነው። የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርላችሁ የምንተባለ የመረጃ ጥንቅራችን ይችላል ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።